በሰሜን ኢትዮጵያ ያለው ወቅታዊ የሰብአዊ ሁኔታ እንደሚያሳስበው የተባበሩት መንግስታት ድርጅት አስታወቀ። የመንግስታቱ ድርጅት ዋና ጸሐፊ ቃል አቀባይ ስቴፋን ዱጃሪች ከትናንት በስቲያ ለጋዜጠኞች መግለጫ ሲሰጡ በኢትዮጵያ አንዳንድ ክፍሎች በተለይም በሰሜን ኢትዮጵያ አሁን ያለው የሰብአዊነት ሁኔታ አሳሳቢ ነው ብለዋል። የሰብአዊ እርዳታ ወደ ትግራይ ክልል የሚገባበት መንገድ እንደተዘጋ ቀጥሏል ያሉት የመንግስታቱ ድርጅት ቃል አቀባይ የግጭቶች መባባስ ሲቪሎችን ለተጨማሪ አስከፊ ችግር ይዳርጋል ብለው እንደሚያምኑም ተናግረዋል። የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ቢሮ ኦቻ በበኩሉ ዳግም ያገረሸው የሰሜን ኢትዮጵያ ጦርነት እየተካሄደ ቢሆንም በአፋር፣ በአማራና በትግራይ ክልሎች ያሉትን የሰብአዊ እርዳታ ክምችቶች ተደራሽ ለሆኑ አካባቢዎች ማከፋፈሌን ቀጥያለሁ ብሏል። ይህ በእንዲህ እንዳለ ከጦርነቱ ጋር በተያያዘ በሁለቱ ተፋላሚ ወገኖች መካከል ያለው መወነጃጀል ቀጥሏል። የኢትዮጵያና የኤርትራ ኃይሎች ሰላማዊ ሰዎች በሚበዙባቸው አካባቢዎች በአየርና በከባድ መሳሪያ እየፈጸሙ ነው ባለው ድብደባ በርካታ ሰላማዊ ዜጎች እየተገደሉ ነው ሲል ህወሓት ከሷል። የትግራይ ክልል መንግስት የውጭ ጉዳይ ቢሮ የተባለ አካል ትናንት መስከረም 19 ባወጣው መግለጫ የኤርትራ አየር ኃይል መስከረም 17 2015 ዓ.ም በሰሜን ምዕራብ ትግራይ በምትገኘው አዲ ዳዕሮ በሰላማዊ ሰዎች መኖሪያ አካባቢ ጥቃት በመፈጸም በርካታ ሰላማዊ ሰዎችን ገድሏል ሲል አመልክቷል። በተመሳሳይ የኤርትራ ጦር በአዲግራትና ሽራሮ በተለያዩ ቀናት ፈጽሟል ባለው የከባድ መሳሪያ ድብደባ ሰላማዊ ሰዎች ተገድለዋል ያለው መግለጫው መስከረም 17 2015 ዓ.ም የኢትዮጵያ መንግስት ሰላማዊ ሰዎችን ኢላማ ያደረገ ጥቃት ፈጽሟል በማለትም ከሷል። ይሁን እንጂ በተከታታይ ተፈጽመዋል ባላቸው የአየርና የከባድ መሳሪያ ድብደባዎች ስለሞቱ ሰዎች ቁጥርና ስለደረሰው አጠቃላይ ጉዳት መግለጫው በግልጽ አላመለከተም። ምንም እንኳን የህወሓት መግለጫ በአዲዳሮ መስከረም 17 2015 ዓ.ም ተፈጽሟል ያለው የአየር ድብደባ በኤርትራ ኃይል መፈጸሙን ቢገልጽም የአየር ድብደባው የተፈጸመው በኢትዮጵያ አየር ኃይል እንደሆነ የኢትዮጵያ ወቅታዊ መረጃ ማጣሪያ አስታውቋል። የወቅታዊ ሁኔታ መረጃ ማጣሪያው በተለያዩ ድረገጾቹ በሰጠው ማብራሪያ ከሰሞኑ በትግራይ ክልል አዲዳሮ የኢትዮጵያ አየር ኃይል በተመረጡ ኢላማዎች ወታደራዊ ቁሳቁሶችና ተተኳሾች ያሉበትን ቦታ ኢላማ አድርጎ እርምጃ ወስዷል ብሏል። መንግስት የህወሓትን ወታደራዊ አቅሞች በተመረጠ ሁኔታና በከፍተኛ ጥንቃቄ ኢላማ በማድረግ የመከላከል ተልዕኮውን እየፈጸመ ነው ያለው ማብራሪያው የመከላከያ ሰራዊት በሚወስዳቸው እርምጃዎች በሲቪሎች ላይ ጉዳት እንዳላደረሰም አመልክቷል። አየር ኃይል ሰላማዊ ሰዎችን ኢላማ ያደረገ ጥቃት ፈጽሟል በሚል ከዚህ ቀደም በህወሓት የቀረቡ ውንጀላዎችንም መንግስት ማጣጣሉ ይታወቃል። የኢትዮጵያ ወቅታዊ ሁኔታ መረጃ ማጣሪያ ዛሬ በሰጠው ማብራሪያ ወታደራዊ አቅሙንና አመራሮቹን በእምነት ቦታዎች፣ በጤና ተቋማት፣ በትምህርት ቤቶችና በሌሎች ማህበራዊ አገልግሎት መስጫ ቦታዎችና ሲቪሎች በሚኖሩባቸው ቦታዎች እየደበቀ ይገኛል ሲል ህወሓትን ወንጅሏል። በተጨማሪም የተመድና የሌሎች ሰብአዊ እርዳታ ተቋማትን ንብረቶች ለማጓጓዣነትና ለመሳሪያ ማከማቻነት እየተጠቀመባቸው ይገኛል ሲልም ከሷል። የህወሓት ቃል አቀባይ አቶ ጌታቸው ረዳ ከጥቂት ቀናት በፊት በትዊተራቸው ባሰፈሩት ጽሁፍ በዓለም ምግብ ፕሮግራም የጭነት መኪና ላይ ተፈጽሟል ባሉት ጥቃት አሽከርካሪውን ጨምሮ ሌሎች ሰዎች ተጎድተዋል ማለታቸውን ተከትሎ የኢትዮጵያ መንግስት ባወጣው መግለጫ የእርዳታ ድርጅቶች መንግስት የመከላከል እርምጃ ከሚወስድባቸው አካባቢዎች ከመንቀሳቀስ እንዲቆጠቡ ሲል ማስጠንቀቁ ይታወሳል። ህወሓት የሰብአዊ እርዳታ ተሽከርካሪዎችን ለጦርነት መጠቀሙን ቀጥሎበታል ሲልም የከሰሰው መንግስት የእርዳታ ድርጅቶች ለረድኤት ስራ የሚጠቀሙባቸው ተሽከርካሪዎች በህወሓት ጥቅም ላይ አለመዋላቸውን እንዲያረጋግጡ በማለት ማስገንዘቡም የሚታወስ ነው። ህወሓት በበኩሉ የእርዳታ ድርጅቶችን ተሽከርካሪዎችና ሌሎች አቅርቦቶች ይጠቀማል በሚል በመንግስት የሚቀርቡበትን ክሶች በተደጋጋሚ አስተባብሏል። ህወሓት በትናንቱ መግለጫው በኤርትራ ላይ ያቀረበውን ክስ በተመለከተ ግን ከኤርትራ መንግስት በኩል የተሰጠ ምላሽ የለም። የትግራይ ክልል መንግስት የውጭ ጉዳይ ቢሮ በተባለው አካል በኩል ባወጣው በትናንቱ መግለጫው ህወሓት በኢትዮጵያና በኤርትራ ላይ ካቀረበው ክስ በተጨማሪ በክልሉ የሚፈጸሙ ጥቃቶችን በቸልታ ተመልክቷል ያለውን ዓለም አቀፉን ማህበረሰብም ተችቷል። ሁሉም አካላት ግጭቶችን ያስቁሙ በሚል የሚቀርቡ ጥሪዎችን አደገኛ ሲል በመግለጫው ያመለከተው ህወሓት ለሰላም ዝግጁ አይደለም ያለው የኢትዮጵያ መንግስት ወደ ሰላም እንዲመጣ ዓለም አቀፉ ማህበረሰብ ጫና ያድርግ ሲል ጠይቋል። የኢትዮጵያ መንግስትም ከዚህ ቀደም ባወጣው መግለጫ ሁሉም አካላት ግጭት ያቁሙ በሚል ለወራሪና ተወራሪ ተመሳሳይ ጥሪ አቅርቧል በማለት ዓለም አቀፉን ማህበረሰብ በተደጋጋሚ መውቀሱ ይታወሳል። የኢትዮጵያ መንግስት የሰላም አማራጮችን ለመከተል ዝግጁ አይደለም ባለው በህወሓት ላይ ዓለም አቀፉ ማህበረሰብ ጫና እንዲፈጥር ሲል መጠየቁም የሚታወስ ነው። ያም ሆነ ይህ ጦርነቱ እንዲቆምና የሰላም ንግግሮች እንዲጀመሩ በተለያዩ አካላት ተደጋጋሚ ጥሪዎች ቢቀርቡም ነሐሴ 18 2014 ዓ.ም ዳግም ያገረሸው የሰሜን ኢትዮጵያው ጦርነት በሁለቱ አካላት መካሰስ ውስጥ በርካታ ቀውሶችን እያስከተለ ተባብሶ እንደቀጠለ ነው። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።